የቤተሰብ እቅድ አገልግሎትን ይመለከታል።
የቤተሰብ እቅድ አገልግሎት እንደሚመለከተው የቅዱስ ጳውሎስ ሚሊኒየም ሆስፒታል የቤተሰብ እቅድን በተመለከተ ራሱን ችሎ አንድ ያቋቋመው ክሊኒክ አለ። ስለሱ እንነግራችኋለን። ግን የቤተሰብ እቅድን በተመለከተ አንዳንድ ዝም ብሎ መረጃዎችን በወፍ በረርም ያህል ቢሆን ለተመልካቾች ብናደርስ መልካም ነው።
አዎ፣ አሁን አሁን እንግዲህ የቤተሰብ እቅድ አገልግሎት በስፋት እየተተገበረ ነው የሚገኘው። የተለያዩ የህብረተሰብ ክፍሎችም ማለት ነው ግንዛቤ ኖሯቸው በአግባቡ ይሄንን ተጠቃሚ እያደረጉ እየተጠቀሙት ነው የሚገኘውና ይሄን ተደራሽ ለማድረግ ደግሞ ክሊኒኮች እንደዚህ መስፋፋት ይኖርባቸዋል፣ በቀላሉ ለማግኘት ማለት ነው።
አዎ፣ ቀደም ብሎ ነው የተጀመረው። እንግዲህ የቤተሰብ ምጣኔ እኛ ሀገር ላይ ዘመናዊ ክሊኒኮች መቋቋም ከጀመሩ ጊዜ አንስቶ ረዥም ዓመትን ያስቆጠረ ነው። ነገር ግን ራሱን ችሎ ደግሞ ራሱን ችሎ ተዋቅሮ ራሱን የቻለ የተሟላ ክሊኒክ ሆኖ ሲዋቀር ግን አስተውለነው የምናቅ አሁን በምንነግራቸው ዜና ነው። የቤተሰብ እቅድን ስናነሳ ስጋትም ሊሆን ይችላል፣ እድገትም ሊሆን ይችላል አይደለ? እድገት የሚሆንበት ቻይናን ማንሳት እንችላለን። በቢሊዮን የሚቆጠር ሕዝብ ይዛ ነገር ግን ያ ሁሉ ሕዝብ አምራች እንዲሆን፣ ያ ሁሉ ሕዝብ በሳይንስና ቴክኖሎጂ ተደግፎ ደግሞ ሀገሪቱንም ዓለምን እንዲለውጥም ያደረጉበትም አግባብ አለ።
አዎ፣ እሱም ማንሳት እንችላለን። ከዛ ባለፈ ደግሞ አንዳንዴ ከግንዛቤ እጥረት የሚመጣ ደግሞ የቤተሰብ ምጣኔ አገልግሎትን ስንዘነጋ ወይም ደግሞ ከግንዛቤ ውጭ ስንሆን ራሱን ይዞ የሚመጣ አደጋ አለ።
ራሱ ይዞ የሚመጣው አደጋ ስጋት አለ።
አዎ፣ በነገራችን ላይ የቅዱስ ጳውሎስ ሆስፒታልና ሚሊኒየም ሕክምና ኮሌጅ አሁን የቤተሰብ እቅድ አገልግሎትን ራሱን ችሎ ተደራሽ ለማድረግ በሚሰራው በዚህ ክሊኒክ ውስጥ ማለት ነው ምቹ የሚል ስያሜ ሰጥቶታል። ይሄንን ክሊኒክና ምናልባት ምቹ የሆነ ቀለል ያለ በቀላሉ ማግኘት የሚችሉበትን አጋጣሚ ለመፍጠርና ከዚህ በኋላ ቀላል ለማድረግ ያሰበ ይመስለኛል ስያሜው ምቹ ሲል ያመጣው።
አዎ እውነት ነው። ለማንኛውም ይሄ ምቹ ራሱን የቻለ የቤተሰብ እቅድ አገልግሎት ክሊኒክ ራሱን ችሎ በቅዱስ ጳውሎስ ሆስፒታል ሲቋቋም ዋነኛ ዓላማው ምንድን ነው? ከዚህ በፊት ከነበሩ ክሊኒኮቻችንስ ምን ይለየዋል? የሚል መሰረታዊ ጥያቄዎችን ተመልካቾቻችን ማንሳታቸው አይቀርም።
አዎ፣ ከዛ በተጨማሪ ደግሞ የማህፀን ጫፍ ካንሰር ቅድመ ምርመራም ያደርጋል።
እግረ መንገዳቸውን ሲመጡ
አዎ፣ እና ይሄንም አንዱ ተግባሩ ነውና ብዙ የተለዩ ነገሮች ይኖሩታል።
አዎ።
ጌቱ ላቀው ግን
ለማንኛውም ባልደረባችን ጌቱ ላቀው የተለያዩ ሰዎችን አናግሮ ስለዚህ የቤተሰብ እቅድ ራሱን የቻለ ክሊኒክ አንድ ያዘጋጀው ዘገባ አለ። እሱን ተከታትለን የባለሙያ ምላሽና ማብራሪያ ወደምንሰጥበት ዝግጅት እንሄዳለን። የትም እንዳትሄዱ ከጤና ይስጥልኝ ኢትዮጵያ ጋር።
ወይዘሮ ፈቲያ ነስሩ ያሏትን ሶስት ልጆች ለማሳደግ እንጂ አሁን ላይ ተጨማሪ ልጅ የመውለድ እቅድ የላትም። ይህን እቅዷን ለማሳካትም በቅዱስ ጳውሎስ ሆስፒታልና ሚሊኒየም ሕክምና ኮሌጅ ምቹ ክሊኒክን ምርጫው አድርጋለች።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አሁን ከእኛ ጋር የወሊድ መከላከያ ስትጠቀም ብዙ አይነት የወሊድ መከላከያዎች አሉ። ኮንደም አለ፣ እንደገና በመርፌ መልክ የሚሰጥ አለ፣ ለ5 ዓመት የሚባል ነገር አለ፣ ለ3 ዓመት አለ፣ ለ12 ዓመት አለ።
አሁን ደግሞ በቃ ምክሩ እንድጠቀም ማለት ነው። አሁን መከላከያ ምናምን ወስዳለሁ። ለምን መውለድ አልፈልግም። ሶስት ልጆቼ በቂ ናቸው ብዬ ስለተገነዘብኩኝ ማለት ነው።
ወይዘሮ ፈቲያ ወደ ምቹ ክሊኒክ ስትመጣ የምትፈልገውን አገልግሎት ከማግኘትም በላይ የቤተሰብ ምጣኔ ምክር አገልግሎቱ ጠቅሞኛል ትላለች።
የቤተሰብ እቅድ አገልግሎቴ በጣም አሪፍ ነው። በቃ በእነሱ በነገሩኝ መሰረት በብቁ የሆነ ተግባር እየተገበርኩት ነው ያለውኝ። ምክንያቱም እቅዳቸውም ምክራቸውም ተግብሬው ቤተሰቤንም በቂ የሆነ እያስተዳደርኩ ነው የምገኘው እና ለብዙ ችግሮች አልጋለጽም።
ምቹ ክሊኒክ በ2008 ዓ.ም ሲቋቋም የቤተሰብ እቅድ አገልግሎትን ተደራሽ የማድረግ ዓላማን ሰንቆ ቢሆንም ከዚህም ያለፈ ተግባር ላይ ደርሷል።
ያው የቅድመ ካንሰር የማህፀን ጫፍ ቅድመ ካንሰር ምርመራ አገልግሎቱን መስጠት እንደምንችል፣ አገልግሎቱ የሚሰጠው ሕክምና የሚሰጠው እዚህ መሆኑን ለሁሉም እንነግራለን፣ information ኑን ማለት ነው። ወዲያው የሚፈልጉ ሰዎች፣ ዝግጅት የማይጠብቁ ሰዎች ተሰርቶላቸው ይሄዳሉ። ምልክቱ ከተገኘባቸው ሕክምና ይሰጣቸዋል። የማቀዝቀዝ ሕክምና ነው የምንሰጠው።
ይህ ክሊኒክ የቤተሰብ እቅድ አገልግሎትን ለሚፈልጉ ሁሉ በሚመች መንገድ የመስጠት ሀሳብን ይዟል። ይህን አገልግሎትም ከቅዱስ ጳውሎስ ሆስፒታልና ሚሊኒየም ሕክምና ኮሌጅ ግቢ ውጭ መስጠት ጀምሯል።
ጎንደር ዩኒቨርሲቲ አለን፣ መቀሌ ዩኒቨርሲቲ አለ። አዲስ አበባ ውስጥ ከጳውሎስ ሆስፒታል በተጨማሪ ጋንዲ ሆስፒታል ውስጥ አለ። 22ም ለብቻው ራሱን ችሎ አለ። ሀረር ሀረማያ ሆስፒታልም እንደዚህ የተለያየ ቦታዎች ነው ያለው እና አላማው ሲጀመር የተነሳበት አላማ ምንድን ነው? በስነ ተዋልዶ ጤና ዙሪያ ለህብረተሰቡ የተሻለ አገልግሎት ወይም የተሻለ service ን ለመስጠት ዓላማ አድርጎ ነው የተነሳው።
እንደ ስሙ ሁሉ ምቹ አገልግሎቱን እየሰጠ ያለው ክሊኒኩ ያለምንም ክፍያ የረጅምና የአጭር ጊዜ የወሊድ መቆጣጠሪያ ዘዴዎችን ለሚፈልጉ ሁሉ እየሰጠ ነው።
በወሊድ መከላከያ ዙሪያ ከትንሹ አንስቶ አጭር ጊዜ ከሚያገለግሉ ወሊድ መከላከያዎች አንስቶ ዘላቂ ወሊድ መከላከያዎች ይኖራሉ። ከዛ በተጨማሪ irreversible ወይንም ደግሞ ቋሚ የወሊድ መከላከያ የወንድ የዘር ፍሬ መቋጠር ሊሆን ይችላል፣ ወይም የሴቷን የዘር መተላለፊያ ትቦ መቋጠር ሊሆን ይችላል። እነዚህን ሁሉ service ኦች በአንድ ቦታ ታካሚ የሚያገኝበት service ነው ማለት ነው።
ይህን ምቹ ክሊኒክ በሌሎች አካባቢዎችም የማስፋትና ተደራሽ የመሆን እቅድ ተይዟል።
ተመልሰናል ከፕሮግራማችን ማለት ነው። እንግዲህ የቅዱስ ጳውሎስ እና ሚሊኒየም ሕክምና ጤና ሳይንስ ኮሌጅ ማለት ነው በራሱን ችሎ የቤተሰብ እቅድ አገልግሎት ለመስጠት የሚያስችል ክሊኒክ ምን ያህል አገልግሎት እየሰጠ ነው፣ ከዚህ በኋላስ እንዴት ይሰጣል የሚለውን ተመልክተን ተመልሰናል። በዚህ ላይ እንግዲህ ተጨማሪ ማብራሪያ ሊሰጡን ደግሞ በቅዱስ ጳውሎስ ሆስፒታልና ሚሊኒየም ሕክምና ኮሌጅ የማህጸንና ጽንስ ሕክምና ስፔሻሊስት ዶክተር ማለደ ቢራራ እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጡ። በጤና ይስጥልኝ ኢትዮጵያ ስም እናመሰግናለን ብለናል።
እንኳን ደህና ቆያችሁ።
ስለ ጊዜዎት እኔም አመሰግናለሁ ዶክተር። እስኪ እንግዲህ ይሄ እቅዱ ከዚህ በፊት በተለያዩ የሀገራችን ክሊኒኮች በተደራቢነት ነው ሲሰጥ የነበረው የቤተሰብ እቅድ። አሁን ደግሞ ሆስፒታሉ ራሱን ችሎ አቋቁሞታልና ራሱን ችሎ መቋቋሙ ይሄ ክሊኒክ በራሱ ሊሰጠው የሚችለው ፋይዳ ምንድን ነው? ለምንስ አቋቋማችሁት ራሱን ችሎ?
Okay፣ እንግዲህ እንደሚታወቀው የቤተሰብ ምጣኔ በአጠቃላይ ማለት ነው፣ በአጠቃላይ መልኩ የቤተሰብ ምጣኔ አገልግሎት የአንድ ቤተሰብ መብት ነው። የእናቶችን ሞት ከመቀነስም አንጻር የህፃናትን ጤናም ከማሻሻል ቁልፍ የሆነ ሚና የሚጫወት ዘርፍ ነው። ነገር ግን ባለፉት ዓመታት ያለው ትኩረት በሚታይበት ጊዜ በአብዛኛው ዝቅተኛና ባልሰለጠኑ የጤና ባለሙያዎች እንዲሁም ባልተመቻቸ ቦታ ላይ ነበር ይሰጥ የነበር፣ በተጨናነቀ ክፍል ውስጥ እና ዝቅተኛ የሆነ ትኩረት የሚሰጠው ዘርፍ ነው የነበረው። ነገር ግን family planning ወይም ደግሞ የቤተሰብ ምጣኔ ካለው ዋጋና ከሚያመጣው ጥቅም አንጻር ይህንን ክፍል ማሻሻልና የተመቻቸ ማድረግ፣ ለተጠቃሚዎቹ በተለይ ለእናቶቹ በተመቻቸ መልኩ እና የዓለም አቀፍ ስታንዳርዱን በጠበቀ መልኩ በከፍተኛ ደረጃ በሰለጠነ የሰው ኃይል ማደራጀቱ ትልቅ ጥቅም እንዳለው በማመናችን በ department ኣችንና በኮሌጃችን ይህ ትኩረት ስለተሰጠው ክፍሉን ፊት ለፊት በሚታይ መልኩና ውስጡ በተደራጀ መልኩ በሐኪሞች፣ በስፔሻሊስቶች በተደራጀ እና ስልጠና ባገኙ ባለሙያዎች በተደራጀ መልኩ እና ውብና ሳቢ በሆነ መልኩ ያንን አገልግሎት መስጠቱ ለተጠቃሚዎቹ satisfaction ወይም ደግሞ እርካታን ያገኛል በሚል ሀሳብ ነው ይህ ሀሳብ የመጣው ከ1 ከ3 ዓመት በፊት ማለት ነው። ስለዚህ ስሙ እንደሚያመለክተው ምቹ ብለን ሰየምነው። ያ ምቹ ክሊኒክ ቀደም ሲል በቪዲዮም እንደታየው ውስጡ የማስተማሪያ ቁሳቁስ ያሉበት፣ ጥሩ የመጠበቂያ ወይም ደግሞ waiting area ያለው፣ የመመርመሪያና የ procedure room ኦቹ በደንብ በዘመናዊ በሆኑ እቃዎች የተደራጀ፣ ፊት ለፊት የታየ፣ ከዚህም ባሻገር ከጥበቃ ጀምሮ እስከ ሁሉም ውስጥ ድረስ እስካሉ ባለሙያዎች በአክብሮትና በእንክብካቤ ባለሙያዎች ተጠቃሚዎች የሚያስተናግዱበት ክሊኒክ ነው። ስለዚህ ክሊኒኩ የታሰበለትን ዓላማ ዓለም አቀፍ ስታንዳርዱን በጠበቀ መልኩ እና ምንድነው አክብሮትና ርኅራኄ በተሞላበት መልኩ አገልግሎት እንዲሰጥ ታስቦ የተደራጀ ነው። በዛ መልኩም እየሰጠን ያለው ማለት ነው። እና ይህ ክሊኒክ ከዛ በኋላ ዓላማው ታይቶ በጣም ጥሩ ሆኖ በመገኘቱ ምክንያት በአሁኑ ሰዓት ከ10 በላይ በሚሆኑ ኮሌጆች ወይም ደግሞ የዩኒቨርሲቲ ሆስፒታሎች ክፍለ ሀገር እንደ ጎንደር፣ መቀሌ፣ ባህር ዳር፣ ምንድነው አዳማ፣ ሀረር ድረስ፣ እዚሁም አዲስ አበባ ደግሞ አንድ አራት ቦታዎች ላይ ተመሳሳይ ስም በመያዝ ምቹ ክሊኒክ በሚል ተከፍቶ ስራውን እየሰጠን ያለው ማለት ነው።
መልካም ጅማሮ ነው። እንግዲህ እርስዎ ቀደም ሲል እንደገለጹት ማለት ነው ዶክተር፣ ባለፉት ዓመታት ባልተመቻቸ ቦታ ዝቅተኛ በሆኑ ባለሙያዎች ነበር አገልግሎት እየተሰጠ የሚገኘውና ከዚህ በኋላ የስራ ተጀምሯል። ውጤታማ የቤተሰብ እቅድ አገልግሎት ለመስጠት ደግሞ የተለያዩ አማራጮች ይቀመጣሉ። በምን መንገድ ነው መስጠት የሚያስችለው? እስኪ ይህን እናውራ። በምን መንገድ መስጠት ቢቻል ነው ተመራጭ የሚሆነው?
እንግዲህ ምንድነው በዓለም አቀፍ
ግንዛቤውን ለማንሳት ተፈልጎ ነው ይሄ ጥያቄ። ግንዛቤው የማህበረሰቡን ግንዛቤ ከፍ ከማድረግ አኳያ እንግዲህ መጥተው ምን ምን አይነት አገልግሎቶችን ማግኘት ይችላሉ ነው። ብዙ ጊዜ ሰው ግንዛቤ በማጣት የተለያየ የቤተሰብ እቅድ አገልግሎትን መጠቀም የማይችል ወይ ደግሞ እንደሌለም አድርጎ ሊያስብ የሚችል ሰው ሊኖር ይችላል በሚል ነው።
ስለዚህ ምንድነው ግንዛቤ ማስጨበጡ ተገቢ ነው። እስካሁን ክሊኒኩን formal በሆነ መልኩ promote አላደረግነውም፣ ግን በሰው በሰው እንደዚህ words of mouth እንትን በቂ የሆነ ግንዛቤ አግኝቷል። ግን ከዚህ በተጨማሪ formal በሆነ መልኩ ማስተዋወቅ እንደዚህ አሁን በምናደርገው አይነት መድረክ ማስተዋወቁ ተገቢ ነው። ከዚህ በተጨማሪ በክሊኒክ ውስጥ የሚሰጡ በጣም ልዩ ልዩ የሆኑ የቤተሰብ ምጣኔ አገልግሎቶች ማለትም ዘመናዊ፣ ለረዥም ጊዜ የሚያገለግሉ፣ ቋሚ የሆኑ፣ ከዚህም በተጨማሪ ደግሞ እንደ family planning ባይቆጠርም ደግሞ በሀገሪቱ የሕግ ማዕቀፍ ስር ጥንቃቄ በተሞላበት ሁኔታ ጽንስን የማቋረጥ አገልግሎትን ጨምሮ ይሰጣል። ከዛ ውጭም ሌሎችም እንደዚህ world class የሆኑ የቤተሰብ ምጣኔ አገልግሎቶችን ይሰጣል። ስለዚህ ይህንን አገልግሎት በተገኘው አጋጣሚ promote እናደርጋለን፣ እናስተዋውቃለን። ግን ከዚህም በላይ መስራት ያስፈልጋል።
አዎ፣ እንግዲህ በሆስፒታሉ ሰዎች ሲመጡ የማህፀን ምርመራ ሊያደርጉ እንደሚችሉም ዜናው ላይ ጌቱ ነግሮናል። እና ሕክምናው የሚሰጥበት መንገድ ምንድን ነው? አሁን ወደ ሌሎች የሀገራችን አካባቢዎች ለማስፋፋት አሁን ላይ ያለው በጣም የተደራጀ እንደሆነ በስፔሻሊስት ሐኪሞች ሳይቀር አገልግሎቱን ለመስጠት እንደተዘጋጃችሁ እየነገሩን ነው ዶክተር። እና በሌሎች የሀገራችን አካባቢዎች ይሄን ለማቋቋም ሲባል እንዳሁኑ የተደራጀ ነው የሚሆን ወይንስ እንዴት ነው የሚሆን?
እንግዲህ ምንድነው እስካሁን በተከፈቱት 10 የሚሆኑ የምቹ ክሊኒኮች ተመሳሳይ የሆነ ስታንዳርድ ነው ያላቸው፣ ተመሳሳይ የሆነ scope እና አገልግሎት ነው እየተሰጠ ያለው ማለት ነው። ስለዚህ ለወደፊቱም I think ከዚህም በላይ ጤና ጥበቃም ይህንን ክሊኒክ የዚህን ክሊኒክ በጎ ዓላማ በመመልከት የማስፋፋት ፍላጎት እንዳለው አንዳንድ መረጃዎች ሰምተናል። ስለዚህ ለወደፊቱ በሁሉም ቦታዎች ላይ የምቹ ክሊኒክ አይነት ስታንዳርድ ያላቸው የ family planning ወይም ደግሞ የቤተሰብ ምጣኔ ክሊኒኮች ይከፈታሉ የሚል እምነት አለኝ። ቀደም ሲል ግን ላነሳው የማህፀን በር ካንሰር ምርመራ እንግዲህ ምንድነው ይህን አጋጣሚ በመጠቀም አንድ እናት ወይም አንድ ወላድ ወይም አንድ ሴት ለዚህ ለቤተሰብ ምጣኔ አገልግሎት ስትመጣ ይህን አጋጣሚ በመጠቀም በዛው የማህፀን በር የካንሰር ምርመራ ማድረጉ ተጨማሪ አንድ ዋጋ የሚጨምር ሆኖ በመገኘቱ በክሊኒክ ውስጥ ከቤተሰብ ምጣኔ በተጨማሪ የማህፀንና የጡት ካንሰር ምርመራ እናደርጋለን ማለት ነው። ስለዚህ በአንድ ድንጋይ ሁለት ወፍ እንደሚባለው ለቤተሰብ ምጣኔ ለመጡ ሰዎች እንደዚሁ የማህፀን በር ምርመራ እናደርግላቸዋለን ማለት ነው።
ምርመራው ሲደረግ በነፃ ነው? ክፍያ በነፃ ነው።
በነፃ ነው። ሁሉ ነገር አዎ፣ በነፃ ነው።
ስለዚህ ተመልካቾቻችንም እየሰሙን ወይ ደግሞ እየተከታተሉን ስለሆነ ቅዱስ ጳውሎስ የሚሰጠውን አሁን የቤተሰብ እቅድ አገልግሎት በተጨማሪ የማህፀን በር ጫፍ ካንሰር ምርመራ የሚያደርጉትንም ይሄንም ጨምሮ ማለት ሕክምናው በነፃ ነው የሚሰጠው። ስለዚህ ወደዛ ጎራ ማለት ነው።
ዶክተር ማለደ ቢራራ እንግዲህ በቅዱስ ጳውሎስ ሆስፒታልና ሚሊኒየም ሕክምና ኮሌጅ የማህፀንና ጽንስ ሕክምና ስፔሻሊስት እዚህ ድረስ መጥተው ስለሰጡን ማብራሪያ ከልብ አድርገን እናመሰግናለን።
እኔም አመሰግናለሁ።